ዛሬ ለመስራት መጥቼ ነው። እዚህ አንድ ወጣት ልጅ እዚህ በሬዎችን እያደለበ ነው። እግረ መንገድ በጎችንም ይሰራል። እነዚህም በሬዎች ቀደም ሲል ተገዝተው ነው። ባለፈው ላይ ምን ሰጥተናቸዋል? የተለያዩ antihelminthic እና አንቲባዮቲኮች ከመንገድ ላይ ስለመጡ የ pasteurellosis ክትባትም ወስደዋል። የተለያዩ አንቲባዮቲኮችንም ወስደዋል። እነዚህ በሬዎች የተገዙት 15 ቀን ናቸው። የመጀመሪያ ቀን ግን የሰጠናቸው አንቲባዮቲክ ነው የሰጠናቸው ከመንገድ ላይ ስለመጡ ድንገት carrier ሊሆኑ ይችላሉ anthrax ም pasteurellosis ም። ስለዚህ እንደገና plus ደግሞ ivermectin ሰጥተናቸዋል። ዛሬም ደግሞ 3 ሳምንት ስለሞላቸው plus ይሄንኑ እንደዚሁ እንሰጣቸዋለን። ይሄ ወጣት እንደዚህ በሬዎች እየገዛ በአጭር ጊዜ እያደለበ ያወጣል። በጣም ጥሩ ነው ይሄን መስራት። በአብዛኛው ጊዜ እንዴት ይመግባል፣ ምን መመገብ አለበት፣ እንዴት ነው የሚሰራው የሚለውን ደግሞ ከእሱ ጋር ጠይቀዋለሁ። ሌላው ምንድን ነው የምንሰጣቸው መድኃኒቶችን በዛው ላሳያችሁ። በየ3 ሳምንቱ እነዚህ አንቲባዮቲኮች ይሰጣሉ። ምክንያቱም መዥገሮቹ ከገላቸው ላይ መጥፋት አለባቸው። አሁን እንደምታዩት ምንም አይነት መዥገሮች የላቸውም። ፊታቸው በጣም ጥሩ ተለውጠውለታል። በጣም ጥሩ ናቸው ያሉት። ስንገዛ ምንድን ነው እድሜያቸው በጣም ወሳኝ መሆን አለበት። እድሜ በጣም ይሄ በስራ ያልደከመ ሰውነት ያላቸው፣ እድሜያቸው በጣም ያልገፋ፣ ጥሩ አቋም ያላቸው፣ እግራቸው የማያነክሱ። መዥገር ወለድ በሽታዎች በጣም ከባድ ናቸው። ምክንያቱም መዥገር ወለድ ብዙ ጊዜ ይሄ ደም ውስጥ ያሉትን parasite ኦች ቁጥር ይጨምራል። እነሱ ደግሞ ደምን ስለሚመጡ ሰውነታቸው ቶሎ አይቀየርም። ስለዚህ እንደ heart water፣ babesia እነዚህ እነዚህን ያመጡባቸዋል እና በጣም መጠንቀቅ አለብን በምንሰራበት ወቅት። ስለዚህ ዛሬ ደግሞ የምንሰጣቸው መድኃኒት ምንድን ነው? Ivermectin ና antibiotic plus antihelminthic እንሰጣቸዋለን። ይህንን እንከታተላለን። እዚህ ጋርም ላሉት እንደዚሁ። ስለዚህ ሁሌ ስንሰራ ኤላዣ ደግሞ አለ ወይ ስተላዣም አለ ወይ አይናቸው ላይ ማየት በደንብ አለብን። አተነፋፈስ ስርዓታቸው ምን ይመስላል? በደንብ ይተነፈሳሉ ወይ? ሙቀታቸው፣ እንቅስቃሴያቸው፣ የተሰጣቸውን ምግብ ይጨርሳሉ ወይ? ከዛ ደግሞ ከመጡበት ጊዜ ጀምሮ እስካሁን ያላቸው ኪሎ ጨመሩ ወይስ አልጨመሩም የሚለውን በደንብ እናያለን ማለት ነው። እዚህ ጋርም ይሄም ብዙ ጊዜ የምናያለን በዚህ በመዥገር ወለድ የሚመጡ በሽታዎች የሽንት መድማትን፣ የሽንትን color መቀየር babesia ን ስለሚያመጡ ሽንታቸውን በደንብ እናያለን። እንደምታዩት ንጹህ ነው። ስለዚህ በደንብ ተከታትለናቸዋል ማለት ጥሩ ውጤት አላቸው ማለት ነው። ሁላችሁም ደግሞ ስትሰሩ እንደዚሁ የየት አካባቢ በሬ ነው መግዛት ያለብን? የቦረና፣ የጂንካ፣ የባሌ፣ የአፋር፣ የትግራይ አካባቢ ይሄ በሬዎቹ በጣም ወሳኝነት አላቸው። የምንገዛቸው በሬዎች በደንብ ለውጥ እንዲያመጡ ደግሞ ቀበቶ መለካት አለብን። ኪሎ gain የሚያረጋ ሲመጡ 300 ኪሎ ከሆኑ አሁን በዚህ በ15 ቀን ውስጥ ምን ያህል ኪሎ አመጡ? ቀበቶች አሉ ሚዛናቸውን የሚነግሩን። ያ ቀበቶን በደንብ ማድረግ አለብን። ምን ያህል አብልተን ምን ያህል አመጣን፣ በቀን ምን ያህል ኪሎ እየሰጠን ነው፣ እነሱ ሲያመጡት ለውጥ ምን ያህል ይመስላል የሚለውን በደንብ እንድናስተውል ስለሚጠቅመን እንከታተላለን። ይመስላል በሬዎቹ በጣም ቁጡ ናቸው፣ ንቁ ናቸው። ስለዚህ በደንብ አስተውለን ማየት አለብን። በምናከምበት ጊዜ ምንም አይነት ጉዳት እንዳያደርሱብን መጠንቀቅ አለብን። በጣም ይማታሉ፣ በጣም ይራገጣሉ። ስለዚህ ሰው ሲያክም መጀመሪያ ራሱን ነው መጠበቅ ያለበት፣ በደንብ መያዝ አለበት። አለበለዚያ ጉዳት ያደርሳሉ። ሰውነታቸው በጣም ተለውጧል። ታያላችሁ ሻኛው ምን ያህል እንደተቀየረ። ስለዚህ እንደነዚህ አይነት በሬዎችን በደንብ እያረባን በአጭር ጊዜ እያወጣን ለገበያ መሸጥ አለብን። ይህንን ስናደርግ የተሻለ ውጤት እናመጣለን ማለት ነው። ፕሮግራሜን ለምትከታተሉ በሙሉ ኃይሉ ቬት ነኝ። አመሰግናችኋለሁ። Like፣ comment፣ share አድርጉኝ።